ድንቅ ልጆች ሜላት ዳግም እና ዜማ ያሬድ። እዚህ ቻናል ላይ ድንቅ ልጆች react አድርጌ አላቅም፣ ግን በጣም ደስ አለኝ፣ በጣም የተመቸኝ የሁለቱን መመሳሰል ዛሬ ልጋብዛችሁ። ይመቻል። የልጆች መመሳሰል፣ ህፃን ሜላት ዳግም፣ ህፃን ዜማ ያሬድ።
ስሚ፣ የምታሳይኝ ችሎታ አለሽ አይደለ?
የለኝም።
ቺፕስ ስትይዢ ነው የለኝም የምትይው? እስክስታ ትችያለሽ አይደል? እና እስክስታ ታሳይኛለሽ? እስክስታ።
እየተበላ እስክስታ አይባልም።
ብጠይቅሽ ግን ጥሩ ነው። አሁን እኔ የሚመስለኝ ማለት ነው።
እየበላሁ።
እኮ እየበላሽ ደግሞ አይጠየቅም።
በቃ አንድ አይነት መልስ።
እኔ እስከምትጨርሽ ልጠብቅ ወይስ አንቺ ቁጭ አድርገሽው ታወሪኛለሽ? ወይ አንቺ አቁሚ ወይ እኔ ላቁም።
አንተ አቁም።
በቃ አንድ አይነት መልስ።
ቁጭ አድርጊውና እናውራ። እንዴ እንዴ፣ እሱን ሁሉ እስክትጨርሽማ ሰዓቱ ይሄዳል። ጥያቄ ልጀምር ፈልጌ ነበር። እንዴት ይሻላል?
አስቀምጠው እባክህ።
ይሄንን ይቀመጥ። ይሄ እዚች ጋር አስቀምጪውና ስትሄጂ ይዘሽው ትሄጃለሽ።
እራስቸው ነው የሚሄደው።
እ?
ፍራት jaalalleen teenya.
እኔ እና እሷ እንግባባ።
ለምን?
እሱ ኦሮምኛ የሚያውቀው እኔ አማርኛ ነው የማውቀው።
ስለዚህ
ስለዚህ አትልፋ።
አትልፋ። ህፃናትን ዘረኝነት አታስለምዱ። እሷም ኦሮምኛ ትለምዳለች፣ እሱም አማርኛ ይለምዳል። በቃ።
ቆይ እማዬ፣ የሆነ ነገር ከብዶኝ ልጠይቅሽ መጣሁ።
እሺ።
በእንግሊዘኛ አውርደኝ ማለትም ማለት ነው።
Download me.
አባትሽ ስንት መኪና አለው?
ኧረ መኪና የለውም እኮ።
እ?
የመኪና company ነው ያለው።
እሱ?
መኪና የለውም፣ የመኪና company ነው ያለው። ደስ ይላል። እቺ ልጅማ ድንቅ ልጆች ላይ መቅረብ አለባት።
ወንድ ልጅ እንዴት ሴክስ እንደጀመረ ብትጠይቁት በ14 ዓመቱ፣ በ13 ዓመቱ ቤት ውስጥ ባለች ሰራተኛ፣ በአክስት፣ በምናምን፣ ቅርብ ባለ ትልቅ ሰው በ24 ዓመት፣ በ26 ዓመት ቤት ውስጥ ባለች ሰራተኛ፣ በአክስት፣ በምናምን።
በ14 ዓመቱ፣ በ15 ዓመቱ በአክስት፣ በሰራተኛ።
No! God, please, no! No!
በሰራተኛ፣ በአክስት። አንቺ በአጎትሽ ነው እንዴ የለመድሽው? እንዴት በአክስት እንዴት ይለመዳል? አክስት የሰው ስም መሆን አለበት እንዴ? ያው በ14 ዓመቱ፣ በ15 ዓመቱ፣ እኔውም በ30 ዓመቴ አልለመድኩም።
Running away without paying prank.
አቦ ድራማ። አንገትህን ነው እንዴ ተቆረጥከው? ይሄ ሁሉ ብር ወይስ ከስርም ከላይም ተቆርጠ ነው ይሄን ሁሉ ብር?
እና ረዴት ሰላም ነዋ። ዛሬ ደግሞ አዲስ ጥያቄ ይዤልሽ መጥቻለሁ። አያደርገውና ማለት እኔ ከአንቺ እናት ልጅ ወለድኩ፣ አንቺ ከኔ እናት ልጅ ወለድሽ። አዎ፣ የተወለዱት ህፃናቶች ዝምድናቸው ምንድን ነው?
ወንድማማቾች ናቸው።
አንተ ከኔ እናት ወለድክ፣ እኔ ከአንተ እናት ወለድኩ።
አዎ። አዎ።
ወንድ ልጅ ናቸው።
አጎትና አክስት።
የአክስት ልጅ ናቸው። የአክስት ልጅ።
አራቀ ልጅ።
እና የአክስት ልጅ ነው።
ጥያቄውን በደንብ አለመስማት እኮ ነው። እሷ ሴት ናት፣ የእሷ አክስት ሴት። ሴት ከሴት እንዴት ይወልዳል?
ደስ የሚል ነገር አለው። Shape ሽ በጣም ነው የሚያምረው በነገራችን ላይ። እንደዚህ ሳይሽ እንደውም ሳሮን ነች ትዝ የምትለኝና ከሳሮን ጋር የሆነ የሚቀራረብ ነገር አላችሁ አይደለም?
አዎ፣ ሳሮን የራሷ የሆነ structure ይኖራታል፣ ግን እኔ በልጣታለሁ።
የምርሽን ነው? እንደዛ ነው የምታስቢው? ስለዚህ አሳይና እንየው።
ግን ለአንቺ ብቻ ነው የማሳየው።
እኮ ለእኔ ብቻ ነው፣ ማንም አያይ እንዳታዩ። እስኪ አንዴ አንዴ እንዞራለን።
እሺ መጀመሪያ
Wow።
በጣም የሚያምር shape ነው ያለሽ እና እንዴት ነው አመጋገብሽ? ስፖርት ትሰሪያለሽ ወይ? እንዴት እንደዚህ አይነት የተስተካከለ አቋም ሊኖርሽ ቻለ?
ስፖርት አልሰራም ማለት አሁን ላይ አልሰራም እንዳልኩሽ ከስራ ጋርም ስለማይመችኝ የራስ ግን እንደውም በደንብ ነው የምበላው።
ታይ እባክሽ።
በእውነት ሁሉንም ምግብ እበላለሁ፣ የምጠላቸው ምግብ እንዳለ ሆኖ ማለት ነው።
በጣም አሪፍ። ስለዚህ ከላይ የተሰጠኝ ነገር ነው እንጂ እኔ የጨመርኩበት ነገር የለም ነው።
በመቀመጫ የሚተማመን ሰው።
አባት።
ሰላም ነው አባቴ።
አለን። ቅር ካላለ የሆነ ጥያቄ ልጠይቅ ነበር።
ችግር የለውም ጠይቀኝ።
እሺ፣ ሰላም ኖት እናት? ከአንተና ከእናት ቀድሞ ቢሞት ቢባል ማን ይሙት ትላለህ?
እንዴ ምን አይነት ጥያቄ ነው? በጣም
ይቅርታ፣ ማለት የራሴ አስተሳሰብ ስላለኝ እሱን ማወቅ ስለፈለግኩኝ ነው።
እንጃ እኔ ከኔና ከእናቴ እንደዚህ አይነት ጥያቄ ሲጀምር ባትጠይቀኝ ደስ ይለኛል፣ ግን ማሰብ አልፈልግም። ግን እናቴ ብትሞት ደስ ይለኛል ከኔ ቀድማ። ምክንያቱም ብዬ ላስረዳ፣ እሷ የኔን ስቃይ ከምትሰቃይ ሞታ እኔ የእሷን ስቃይ እድሜ ልክ ብሰቃይ ይሻለኛል። እሷ የኔን ስቃይ እድሜ ልኳን ከምትሰቃይና እኔ እናቴ ምንም ባትሆን ደስ ይለኛል። ግን እሷ ሞታ እኔ ስቃይ ሙሉ ብሸከም ይሻለኛል። እሷ የኔን ስቃይ አትችለውም።
በጣም አመሰግናለሁ። የኔም አስተሳሰብ እንደዚህ ነውና አመሰግናለሁ እናቴ። ረዥም እድሜ ይስጦት። እሺ።
አንቺ አጋዥ ሆነሽኝ ለህይወቴ።
ከባድ ጥያቄ ነው። ሁላችንም ግን ይህን ጥያቄ ብንጠየቅ እኔን ነው የምንለው። ግን አንተ ብትሞት እናትህ ትሰቃያለች፣ ለአንተ እረፍት ነው። እናትህ ብትሞት ግን ለእናትህ እረፍት ነው፣ ለአንተ ስቃይ ነው።
አዲስ አበባ ዩኒቨርሲቲ አብረን ነበር። ጉርሻው እንዴት ነው?
ጉርሻው በጣም ቆንጆ ነበር።
መቲን ነው ያጎረሳት ልጅ እና አብረን ነበር። የተወደዳችሁ ሲመላለስ ያያችሁትን ቪዲዮ በጣም ግርምትን ይጭር ነበረና
እውነት ነው። የሚገርም አጋጣሚ ነበረ። ያው ጥሩ ውጤት እመኝለታለሁ እንግዲህ ባላገኘውም።
የታክሲ ላይ ጉድ ተመልከቱ። ኧረ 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 ሰበረው። ከየት ነው የሚያመጣው? ታክሲ ላይ መሳፈር እኮ ለዚህ ለዚህ ነው የሚያስጠላው። ሌብነት ይኸው። ያኛው ጥቁር የለበሰው በእግር ልጁን ይመታል፣ ቀዩ ደግሞ ከኪስ ውስጥ ያወጣል ማለት ነው። እዚህ ጋርም እንደዛው ይሄኛው በእግሩ ይመታል፣ ያኛው ደግሞ ከኪስ ውስጥ ያወጣል። የሚገርም
መጣ የኔ ልጅ መጣ።
በእርሶ መጀን ጋሼ፣ በእርሶ መጀን አልቆየውም፣ መጥቻለሁ።
አሁን በልያዝና ጻፍ ምልህን አርሰናል win በለው።
አርሰናል win።
እየታየኝ ነው። የሊቨርፑልንም እንደዛው በለው።
ሊቨርፑል ባለፈው ጨጓራዎትን የላጠት win አሉ። እሺ እስከሱ አላውቅም።
ሲቲን ደግሞ ሶስት ጎል ብለህ በለው።
ሲቲ እኮ ጨዋታ የለውም በዚህ ሳምንት።
በለው አልኩህ። አንድ አስቸኳይ ጨዋታ ይገጥማቸዋል። እኔ እየታየኝ ነው።
ድንገት አለ ከእርሱ አላውቅም። እኔ
የሙስጠፋ ግመል ነው አንደኛ የሚወጣው ብለህ የምገመድብ።
የሙስጠፋ ግመል ካሉሽ እዚሁ ላይ ነው የማካትት። የሙስጠፋ ግመል ያሸንፋል።
እህል በረንዳ ጤፍ 3800 እየተሸጠ ነው።
ኧረ እንዴ! ኧረ በእርሶ መጀን ባረገው ይህን ዋጋ እውነት ባረገው 3800 ጤፍ ይገዝ።
ቅቅል ልጋብዝሽ ብሎ የተቀቀለ በቆሎ አብልቶኝ ሲመልሰኝ።
ኢትዮጵያ ውስጥ ግን ማለት ነው ማርያም ሰው ማስተናገድ ላይ መሰራት እንዴ! ቆይ እኔ ታምሜ ሄድኩ ትገላምጠኛለሽ ማለት ነው። ካርድ አለችኝ። እሺ የካርድ መውጫ ብር ምናምን okay፣ እሺ እንኪ ምናምን ምን ጭቅም እንዴ እናቷ አሞኝ ነው የመጣሁት እኮ እናት እንዴ ከፍዬ መስሎኝ ኧረ
አዎ ይሄ በብዛት የሚደረገው የመንግስት ሆስፒታል ላይ ነው። በእግር ትሄዳለህ፣ በመኪና ትመጣለህ። በመኪና ከሄድክ በሳጥን ትመጣለህ። በቃ።
እናንተ አለን የምትሉት ችግር እኛ ያለንን ችግር ብንነግራችሁ እናንተ ከዛ life በጣም ይቀላችኋል። ነገ ቁርስ ምን እንደሚበላም ይጨነቃል። እኛ ግን ነገ ስለመኖራችን ነው። ያንን እየጠበቅክ ነው የምትኖረው።
Guys፣ የዛሬ ቪዲዮ ይህን ይመስል ነበረ። ቀጣይ በተሻለ ቪዲዮ እስከምንገናኝ ድረስ ለዚህ ቻናል አዲስ ሆናችሁ subscribe ማድረግ እንዳትረሱ፣ እንደውም ደግሞ ቪዲዮ like ያላደረጋችሁ like ማድረግ እንዳትረሱ። ቀጣይ በተሻለ ቪዲዮ እንገናኛለን። እስከዛ ባላችሁበት ሰላማችሁ ብዝት ትበልልኝ፣ ሀገራችንን ሰላም አድርግልን። ቻው።